መጀመሪያ መጥቀስ የምፈልገው መሪዎች ላይ ነው። አሁን መሪያችን በሀገራችን ቢሆን የመሪ ጉዳይ ነው የምናገረው። ዛሬ ጥሩ መሪ አለን። ዶክተር አብይ አህመድ በጣም ብዙ ተስፋ ሰጥተውናል እና እሳቸውን ተከትለን የመጣ ነው። የመጀመሪያ የጻፍኩት እኔ እንደውም ከብዙ ሰው በፊት የጻፍኩት እኔ ነኝ። በእንግሊዝኛ "Let's rally around Prime Minister" ብዬ ትልቅ አርዕስት ጽፌያለሁ። Circulate አድርጓል። እንደዛ support አድርጌያለሁኝ። ያ ድጋፌ አሁንም አለ፣ ይቀጥላል። ነገር ግን ዶክተር አብይን ማየት የምፈልገው እኔ እንደ ሰው ነው። እንደ ሰው፣ እንደ ማናቸውም ሰው ነው ማየት ያለብን። ችሎታ ያላቸው፣ ጥሩ ስብዕና ያላቸው፣ እውቀት ያላቸው ሰው ብዬ ነው የማያቸው እና እንደዛ ስናይ ብቻ ነው መሪዎቻችንን ማስተካከል የምንችለው፣ መሪዎች ሊመሩን የሚችለው። እና መሪዎች መፈለግና ማቅረብ ያለባቸው ላለው እዚህ ላይ የሚገባቸውን፣ የሚጠይቃቸውን፣ የሚከራከራቸውን ነው። በታሪክ እንደታየው ብዙ መሪዎች ስህተታቸውን ማወቅ አይፈልጉም፣ ቢያውቁም ማረም አይፈልጉም። ከጊዜ በኋላ ሁሉን ነገር አዋቂ ሆነው ይቀርባሉ። መከበር ቀርቶ መፈራት ይመጣል። መፈራት ሲመጣ በአካባቢው ያሉት ባለሙያዎች ሁሉ መሪው የሚፈልገውን እንጂ እውነትን ከመናገር ይቆጠባሉ። ያለው ህገ መንግስት ለእነሱ አገዛዝ መቆየት እንዲያመች ማረምና መለወጥ ይጀምራሉ። በዚህ ምክንያት ጥሩ ነገር የጀመሩ መሪዎች መጨረሻቸው አያምርም። ከክፋትም ሆነ ከሞኝነት በመነጨ የግል ውሳኔ እየተመሩ ስህተት ውስጥ ይዘፈቃሉ። የወደዳቸውን ያህል ህዝብ ይተፋቸዋል፣ ይወድቃሉ። አገርንም ለጊዜው ቢሆን ያናጋሉ። ስለዚህ ነው መሪዎቻችንን በአክብሮት ግን በድፍረት ቀርበን የህዝብን ፍላጎትና ድምፅ ማሰማትና የሚወሰዱ እርምጃዎች ሁሉ የተመከረባቸው የአብዛኛውን ፍላጎት ማንጸባረቅ እንዳለባቸው ማስገንዘብ ያለብን። ከጥቂት ዓመታት በፊት እንደምታውቁት African Renaissance በክሊንተን ጊዜ።